በአዲስ አበባ ከተማ ከሚገኙ ታላላቅ ተራራማ ቦታዎች መካከል የበቃሉ አቡነ ሀብተ ማርያም ወቅድስት አርሴማ ገዳም አንዱ ነው። በቃሉ አቡነ ሀብተ ማርያም ወቅድስት አርሴማ ገዳም በጣም ብዙ ዋሻዎች እንዳሉና ዋሻው ውስጥ ለውስጥ ወደ እንጦጦና መናገሻ የሚወስዱ መንገዶች እንዳሉት ከቀደሙት የአካባቢው አዛውንቶች ይነገር እንደነበር ከታሪክ ተገንዝበናል። የበቃሉ ተራራ አዲስ አበባ ሲመሰረት ቦታው የዳግማዊ ምኒልክ መኳንንቶች ማረፊያ እንደነበርና የመጀመሪያው የቅዱስ ሩፋኤል ቤተክርስቲያን በዚህ ተራራ ላይ እንደነበር የታሪክ መዛግብት ያወሳሉ።
ሊቀ ትጉሃን ዳንኤል ባህሩ እባላለሁ። የገዳሙ ዋና ጸሐፊ ነኝ። ቤተ ክርስቲያኑ የተመሰረተው በ1992 ዓመተ ምህረት ነው። እንደምትመለከቱት ከከተማ ወጣ ያለ ቦታ በመሆኑ ትልቅ ረድኤተ እግዚአብሔር ያለበት ቦታ ነው። ስያሜውም ገዳም ነው። ከሰው ንክኪ ነፃ የሆነ ገዳም በመሆኑ ለገዳማዊ ሕይወት በጣም አመችና መልካም ነው እና በዚህ ቦታ ላይ አቡነ ሀብተ ማርያም በዓመት 3 ጊዜ ይነግሳሉ። በዛሬው ዕለት ያው እንደምትመለከቱት ህዳር 26፣ ግንቦት 26 እና ነሐሴ 26 ይነግሳሉ። በዚህ ቦታ ላይ በተጨማሪ ቅድስት ልደታ ማርያም፣ አቡነ ዘርአ ቡሩክ፣ ቅዱስ ሚካኤል፣ ቅድስት ሥላሴ በደባልነት ይኖራሉ። እነዚህም በየጊዜው ያው የንግስ በዓላቸው ይከበራል። በእርግጥ እዚህ ላይ እኛ ከሰው የምንገናኘው የንግስ በዓል በሚሆንበት ጊዜ ብቻ እንጂ ሌላ ጊዜ ብዙም ሰው የሚመጣበት አይደለም። አንደኛ ከከተማ ወጣ በማለቱና ዳገታማ ቦታ በመሆኑ፣ ሁለተኛ ነገር ደግሞ መንገዱም ምቹ ባለመሆኑ የተነሳ እነዚህ ችግሮች አሉብን።
በዚህ ቦታ የነበረው የሊቀ መላእክት ቅዱስ ሩፋኤል ቤተክርስቲያን በአሁኑ ሰዓት በጉለሌ ጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን ህንጻ ቤተክርስቲያን ተሰርቶለት ስርዓተ አምልኮ በመስጠት ላይ ይገኛል። የበቃሉ ተራራ ጣሊያን ኢትዮጵያን በወረረ ሰዓት በጦር ምሽግነትና የመሳሪያ ማከማቻ አድርጎ ይጠቀምበት እንደነበር በቦታው የሚገኙ አንዳንድ ያረጁ ህንጻዎች መታየታቸውና የታሪክ መዛግብት ይናገራሉ።
ቀደም ሲል ከጠላት ጣሊያን ወረራ በፊት በዚህ አቅራቢያ አንድ ተራራማ ቦታ አለ። እዚያ ቦታ ላይ ቅዱስ ሩፋኤል ቤተክርስቲያን እንደነበረ አሁንም ለመረጃነት ለማስረጃነት የቤተክርስቲያኑ ፍርስራሽ አለ። ከጠላት ወረራ ወዲህና ማለት አገሪቷ ነፃ ከወጣች በኋላ አሁን ቅዱስ ሩፋኤል ቤተክርስቲያን ባለበት ቦታ ወርዶ እንደተሰራ መረጃው አለን እና በቅርብ ለቅርብ ናቸው። የአቡነ ሀብተ ማርያም ገዳምና የቅዱስ ሩፋኤል የቀድሞ ቤተክርስቲያን ያው ቅርብ ነው። በዚህ ተራራው ላይ ነው ያለው። በዚህ አይነት ደረጃ ነው ያለው።
ይህ ቦታ በጥንት ዘመን ሰዎች ይኖሩበት እንደነበር በተራራው ጫፍና ዙሪያ የጥንት የከተሞች ፍርስራሽ እንደሚገኙ የታሪክ መዛግብት ያወሳሉ። የጻድቁ አባት የአቡነ ሀብተ ማርያምም ጠበል መነሻ ከዚሁ ተራራ ጫፍ እንደሚገኝና በጠበሉ ብዙ ምዕመናንና ምዕመናት ከደዌ እየተፈወሱ እንደሚገኙ የደብሩ ጸሐፊ ገልጸዋል።
በዚህም ቦታ የአቡነ ሀብተ ማርያም ጸበላቸው ስላለ በጸበሉ ብዙ ሕሙማን እየተፈወሱ ይገኛሉ። እንደዚሁም ቦታው ከሕዝብ ንክኪ ነፃ የሆነ ቦታ በመሆኑ ጉባኤ ቤቶችን ለማስፋፋት እቅድ ይዘን የቅዳሴ ጉባኤ አለ። በተለይ በተለይ የቅኔ ጉባኤ በጀት ተክለን የቅኔ ጉባኤ በመትከላችን ብዙ ደቀ መዛሙርት በአሁኑ ሰዓት በቋሚነት እየተማሩና እየተገለገሉ ይገኛሉ ማለት ነው።
ቤተ ክርስቲያን ወላድ ሐፃኒተ ኩሉ እንግዳ አዘነች በእርጅናዋ ጊዜ መናፍቅን ወልዳ አንጸባረቀሽ በእውነት መለኮት ቅቤን ተቀብታ ድንግለ ሙሴ ወለት የተመላሽው በደስታ።
በምዕራብ አዲስ አበባ ሀገረ ስብከት ቃሉ በተራራ ደብረ መድኃኒት አቡነ ሀብተ ማርያም፣ ቅድስት ልደታ ማርያምና የቅድስት አርሴማ ገዳም በደን ተሸፍኖ ይገኛል። በገዳሙ ዙሪያ ከሚታዩት ሀገር በቀል እጽዋት ከሚወጣው ንጹህ የተፈጥሮ አየር የተነሳ በዚያ ገዳም የደረሰ ሰው ከቦታው ከሚያገኘው መንፈሳዊ በረከት በተጨማሪ የእግዚአብሔርን ድንቅ ስራ በመመልከት ፈጣሪውን ያደንቃል፣ የአእምሮ ሰላምም ያገኝበታል። ይህ ቦታ በአሁኑ ሰዓት ከመንፈሳዊ አገልግሎቱ በተጨማሪ በቦታው ታሪካዊነትና በውስጡ ከሚገኙት ሀገር በቀል እጽዋትና አዝርዕት እንዲሁም በታሪክ ከሚጠቀሱት ታሪካዊ ተራራማ ቦታዎች መካከል አንዱ በመሆኑ በባህልና ቱሪዝም አገርህን እወቅ መርሃ ግብር ተማሪዎች በቦታው ተገኝተው በመጎብኘት የቦታውን በረከት እንደሚያገኙ የደብሩ ጸሐፊ ገልጸዋል።
ይሄ ቦታ በኮልፌ ቀራኒዮ ክፍለ ከተማ የቱሪስት መዳረሻ ከሚባሉ ቦታዎች አንደኛ የኛ ነው አቡነ ሀብተ ማርያም ገዳም፣ ሁለተኛ መድኃኔ ዓለም ቤተክርስቲያን ቀራኒዮ ማለት ነው። ሶስተኛ ረጲ መድኃኔ ዓለም። እነዚህ ሶስቱ በክፍለ ከተማው በባህልና ቱሪዝም ተመዝግበው እኛም በተደጋጋሚ ጊዜ እየተጠራን በጉባኤያቸው ላይ በስልጠናው ላይ ሁሉ እየተገኘን ሰርተፊኬት ሁሉ እስከ ማግኘት ደረጃ ደርሰናል። ምን ማለትም ትልቅ ታሪካዊ ቦታ በመሆኑ ለወደፊት ብዙ ሊያሰራና ብዙ ምርምር ሊያስደርግ የሚችል ቦታ በመሆኑ በዚያ ደረጃ ሰርተፊኬት ሁሉ ተሰጥቶናል።
ይህ ገዳም በቃሉ አቡነ ሀብተ ማርያም ገዳም ተብሎ ከተመሰረተና መንፈሳዊ አገልግሎት መስጠት ከጀመረ ከ15 ዓመት በላይ አስቆጥሯል። በዚህ ቅዱስ ስፍራ የመጀመሪያው መቃኞ በ1993 ዓ.ም ተሰርቶ ለ7 ዓመታት መንፈሳዊ አገልግሎት ሲሰጥ ከቆየ በኋላ የቦታውን ታሪካዊ ገጽታ ጠብቆ ለማቆየትና በተራራው ላይ የማዕጠንት ሽታ እና ስርዓተ ማህሌት ቀድሞ ይሰማበት እንደነበርና በቦታው የሊቀ መላእክት የቅዱስ ሩፋኤል ቤተ ክርስቲያን በዚያ እንደነበርና የቤተ መቅደሱን ፍርስራሽ በቦታው ስለሚገኝ ይህን መሰረታዊ ታሪክ መነሻ በማድረግ አሁን አገልግሎት በመስጠት ላይ የሚገኘውን ቤተ ክርስቲያን በ1994 ዓ.ም ከተራራው ጫፍ ለመስራት ተጀምሮ እንደነበርና ሶስት የግንባታ መሰረት ከወጣ በኋላ ከስር ያለው ጥንታዊና የተፈጥሮ ታሪካዊ ዋሻ ይናዳል በሚል ስጋትና ሃይማኖታዊ ቅርሱን ለመጠበቅና ለመንከባከብ ሲባል የገዳሙ ግንባታ ከተራራው ግርጌ አሁን ባለበት ቦታ በ1996 ዓ.ም መሰረት ተጥሎ እንደ እግዚአብሔር መልካም ፈቃድ በ1998 ዓ.ም ቅዳሴ ቤቱ ብፁዓን ሊቃነ ጳጳሳት በተገኙበት ተመርቆ መንፈሳዊ አገልግሎቱን በመስጠት ላይ ይገኛል።
ቃሉ ተራራ አቡነ ሀብተ ማርያም ገዳም ከሚያከናውናቸው መንፈሳዊ አገልግሎቶች መካከል አንዱና ዋነኛው በአሁኑ ሰዓት በተወሰነ መልኩ እየተዳከመ የሚገኘውን የአብነት ትምህርት ቤት ለማስፋፋትና የቤተ ክርስቲያን ተተኪ ካህናት፣ ዲያቆናትና የአብነት መምህራንን ለማፍራት በ2009 ዓመተ ምህረት በአንድ በጎ ፈቃደኛ የአብነት መምህር የተመሰረተው የአብነት ትምህርት ቤት በአሁኑ ሰዓት ከ70 እስከ 80 የሚሆኑ ተመላላሽና አዳሪ የአብነት ተማሪዎችን በማቀፍ ለተማሪዎቹ ከአብነት ትምህርት ቤት ከሚገኙት ትምህርቶች መካከል አንዱ የሆነውን የቅኔ ትምህርት በመስጠት ግስ እየገሰሱና የመምህሩን ወቅታዊ ታሪካዊ ቅኔ ሲቀጽሉ ተመልክተናል።
አርአይዎ ቤተ ስጋዌ ድንግል ንእድ ለዘመጽአ እምነ ርሁቅ አማኑኤል ነግድ ነቢያተ ወልድ አበው አመርተ ምጽአቱ ለወልድ መምህረ ስብከት አምላክ እምአይቴኑ በስብከተ ወንጌል ሜጠ ብዙሃነ ህዝብ።
መምህረ ስብከት አምላክ እምነ አይቴ በስብከተ ወንጌል ወንጌል ሰለጠ።
በስብከተ ወንጌል ሰለጠ ብዙሃነ ህዝበ።
በዘይሰብኮ ስብከት እስመ ብዙሃነ ሜጠ።
በዘይሰብኮ ስብከት እስመ ብዙሃነ ሜጠ።
የስብከት መምህር አምላክ፣ የስብከት የወንጌል መምህር አምላክ በስብከተ ወንጌል ከየት ሀገር ሰለጠነ? በስብከተ ወንጌል ከየት ሀገር ሰለጠነ? የስብከት መምህር አምላክ፣ የስብከት መምህር አምላክ በወንጌል በስብከተ ወንጌል ከየት ሀገር ሰለጠነ?
ስለዚህ የአብነት ትምህርት ቤት አጀማመር የደብሩ አስተዳዳሪም እንዲህ ገልጸዋል።
ስሜን መልአከ ብርሃን ኢሳያስ አበራ እባላለሁ። የዚሁ ደብር የዚሁ ገዳም አስተዳዳሪ ነኝ። እንግዲህ በእውነቱ በዚህ ቦታ በሀገረ ስብከት አቅራቢነት በቅዱስ አባታችን መልካም ፈቃድ እና በቅዱስ ሲኖዶስ ውሳኔ ወደዚህ ታገለግላለህ ሂድ ተብዬ ስላክ ይህ ቦታ የጉባኤ ቤት የሚባል ነገር አይታሰብም ነበረ። ነገር ግን መልክዓ ምድሩን አስደሳች ስለነበረ እንዲሁ በጣም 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 እግዚአብሔርን አደነቅኩኝና ወዲያውኑን ሳልቆይ ሰበካ ጉባኤውን ሰብስቤ የቢሮ ሰራተኞቹን ዋና ጸሐፊውን ተመካክረን እንደዚሁም ማህበረ ካህናትን ሰብስበን ነው እንግዲህ ይህንን ገዳም የሚማርክ ገዳም ነው። ስለዚህ የቅኔ ጉባኤ ወይም የመጻሕፍት ጉባኤ የአንዱ መሆን አለበት ብዬ ሀሳብ ሳቀርብ ሙሉ በሙሉ ተቀባይነት ስላገኘ እኔም ወዲያውኑ ሰበካ ጉባኤውንም ወደ ውሳኔ ገብተን መምህሩ የቅኔ መምህሩ ወደ ሀገረ ስብከት ጽሕፈት ቤት ድጋፍ ደብዳቤ ሰጥተን እንዲቀጠር አድርገነዋል።
ስሜ መምህር ኤፍሬም አየልኝ እባላለሁ። ከዚህ ቦታ የጀመርኩበት ጉባኤ የተከልኩበት ቀን ሰኔ 17 በ2009 ነው። ይኸውም እንደዚሁ ነው፣ የእግዚአብሔር ፈቃዱ ነው። ይህ ቦታ ትላላቆች ሰዎች እንደምታዩቸው ያለ አንጋፋ አባቶች ክቡር ጸሐፊና መምህር መልአከ ብርሃን ኢሳይያስ አበራ እስከነ ጸሐፊያቸው ለዚህ ቦታ ታላቅ መምህር ያስፈልገዋል ብለው ለአብነት መምህር ተገቢ ነው ብለው ሰኔ 17 በ2009 በዚህ ቦታ ተገኝቼ እያስተማርኩ እገኛለሁ። የተማሪዎቹ ብዛትም ወደ 80 ያክል ነው። ተመላላሽ ናቸው። ግማሾቹ ተመላላሽ ናቸው። ቋሚ ተማሪዎች ደግሞ ወደ 60 ምናምን ይሆናሉ። እና በዚህ ላይ ስራዬ የአብነት መምህር ሁኜ 24 ሰዓት በማስተማር
የአዲስ አበባ ሀገረ ስብከትም ስራ አስኪያጅም በዚህ ላይ ትልቅ ትብብር አድርገውልን እኔ የምፈልገው የጉባኤ ቤት እንዲስፋፋ አይደለም ብሎ በማለት ወዲያውን ሳይውል ሳያድር ድጋፋችን አጽድቀው ላኩልን። ወዲያውኑም ይኸውላችሁ ይህን የመሰለ ጉባኤ አሁን ተዘርግቶ ለአዲስ አበባ ከተማችን መዲናችን አርአያና ምሳሌ ሆኖ ይገኛል ማለት ነው።
ወይን በዘታበርህ ቢረልየ ለዘምድረ ዳዊት ነግሰ መንበረ ዳዊት ምሳሌ ሰሎሞን ወይን በዘታበርህ ቢረልየ አመ በቀዳሚት ዘመን ዘመነ ህጸጽ ወንትጋ ሀለፉ ከመተመነዩ እንተላይ ምስጋ ነቢያት ጸወምት ጾመ በረከት ወጸጋ።
24 ሰዓት በማስተማር ተማሪውም ከቀን የሚተኛው ከሌሊትም የለም። ከቀንም ቀርቶ ከሌሊት የሚተኛው ነገር ለየት ያሉ ምሁራን ናቸው። ብዙዎች አዋቆች አሉ። ስለዚህም ሌሊት ከ12 ሰዓት ከቀኑ ከ12 ሰዓት ጀምረው እስከ 7 ሰዓት ከሌሊቱ በቅጸላና በትምህርት ላይ እንገኛለን። ከ7 ሰዓት እስከ 9 ሰዓት እረፍት ያደርጋሉና 9 ሰዓት ተኩል ተነስተው እስከ 12 በትምህርት ላይ እንገኛለን። 12 ሲል ውዳሴ ማርያም የድንግል ማርያም ሁልጊዜ የድንግል ማርያም ስም ሳናነሳ አንውልም አናድርምና ውዳሴ ማርያማችን ደግመን እስከ 1 ሰዓት አካባቢ እንጨርሳለን ጸሎታችን። ከዛም በኋላ 3 ሰዓት ሲል ወንበር እንተክላለን፣ ወደ ትምህርታችን እንዘጋጃለን። ከዛም በኋላ እስከ 3 ሰዓት ጀምረን እስከ 8 ሰዓት እንማራለን። 8 ሰዓት ላይ ራሳቸው ወጥ እየሰሩ ራሳቸው እየጋገሩ እንመገባለንና ከ8 ሰዓት እስከ 10 ያለው የግስ ጥናትና መመለስ ራሳቸው የነገሩት ቅኔና ደግሞ እያራቀቁና እያመሰጠሩ የሚሄዱበት ነው። 10 ሰዓት ሲል ደግሞ ወንበር እንጀምራለን። ከ10 ሰዓት ጀምረን እስከ 12 ትምህርት እናካሂዳለን። 12 ሲል ውዳሴ ማርያም ጀምረን ቅድም እንዳልኳችሁ እስከ 7 ሰዓት ከሌሊቱ ወደ ትምህርት እንዘጋጃለን። እና በዚህን የመሰለ ስራ እየሰራን በዚህ በአቡነ ሀብተ ማርያም ላይ እንገኛለን።
እኛም በሁኔታው በጣም ተገርመን 24 ሰዓት ሙሉ ለትምህርት፣ ለጸሎትና ለመመገብ በተከፋፈለው የበቃሉ ተራራ አቡነ ሀብተ ማርያም ገዳም የአብነት መምህራንና ተማሪዎችን አመስግነን ገና ወደ ተራራው ለመውጣት መንገድ ስንጀምር ዓይናችን ስላረፈበትና ሕዝበ ክርስቲያኑ ጠበል ለመጠመቅ ሰልፍ ስለያዘበት ቦታ የደብሩን ጸሐፊ የቦታውን ታሪክ ጠየቅናቸው።
በእርግጥ በአሁኑ ሰዓት ለዚህ ገዳም ትልቅ ዋስትና የሚሆነው የቅድስት አርሴማ ጸበል ቦታ ነው። የቅድስት አርሴማ ጸበል ቦታ በዚህ በገዳሙ ግርጌ የሚገኝ ሲሆን ቀደም ሲል ብዙ ባይስፋፋም አሁን ከ2 ከ3 ዓመት ወዲህ በጣም ብዙ ፈውስ እየሰጠና ብዙ ህሙማን በትልልቅ የትምህርት ደረጃ ያሉ ሰዎች ሁሉ በቦታው ላይ መጥተው በሕክምና ያልተቻለውን ህመም ሁሉ እየተፈወሱ እየሄዱ ይሄ በመደረጉ በጣም ደስ ይለናል። ቦታውም ህጋዊ እንዲሆን ለመንግስት አካል አቅርበን በእኛም ደግሞ በቤተ እምነቶች የሚባል ኮሚቴ ያለው ኮሚቴው በቦታው ላይ መጥቶ ያለውን ነባራዊ ሁኔታ በማየት ለመንግስት በማቅረብ በመንግስት ደረጃ በሆኑ ሰዓት እንደተፈቀደልን መረጃው አለን። በቅርብ ጊዜ ካርታም እንደሚሰጠን እናምናለን።
በመጨረሻም ወደ በቃሉ አቡነ ሀብተ ማርያም ገዳም የህዳር 26 በዓለ ዕረፍታቸውን ታቦተ ሕጉ ከመንበሩ ሲንቀሳቀስ ወደ መጣንበት የክብረ በዓል የካሜራ ዓይናችንን አዞርን።
በዚህም በበዓሉ ዕለት ከየገዳማትና አድባራቱ የመጡ ሊቃውንተ ቤተ ክርስቲያን፣ የደብር አስተዳዳሪዎች፣ ምዕመናንና ምዕመናት ከአራቱም አቅጣጫ ጋራና ተራራው ሳይገድባቸው የጻድቁ አባት የአቡነ ሀብተ ማርያምን በዓለ ዕረፍት ምክንያት በማድረግ በቦታው ተገኝተው በዓሉን አክብረዋል።